በሰሜን ኢትዮጵያ ጦርነት ሁሉም ተፋላሚ ኃይላት በእርዳታ ዘረፋ ተሰማርቷል መባሉ የኢትዮጵያ ብሔራዊ መከላከያ ኃይልን የሚመለከት አለመሆኑን የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። የኢትዮጵያ የሃይማኖት ተቋማት ጉባኤ ከጳጉሜ 1 ቀን እስከ ጳጉሜ 5 ቀን 2013 ዓ.ም ድረስ የ5 ቀናት ልዩ ሀገር አቀፍ የጸሎትና ምህላ መርሃ ግብር አወጀ። ለሰላም ሲባል ሁሉም አካላት ያነገቱትን ጠመንጃ እንዲያዘቀዝቁም ጉባኤው ጠይቋል። አማራ ክልል ውስጥ የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች አንድ ሆስፒታልና 14 ጤና ጣቢያዎችን ማውደማቸውን የአካባቢው ባለሥልጣናት አስታወቁም። ሄሪኬን አይዳ የሚል ስያሜ የተሰጣት ብርቱ አውሎ ንፋስ ኒውዮርክ ከተማ ውስጥ ባስከተለችው የጎርፍ መጥለቅለቅ ቢያንስ 9 ሰዎች ሞቱ። ዜናው በዝርዝር። በሰሜን ኢትዮጵያ ጦርነት ሁሉም ተፋላሚ ኃይላት በእርዳታ ዘረፋ ተሰማርቷል መባሉ የኢትዮጵያ ብሔራዊ መከላከያ ኃይልን የሚመለከት አለመሆኑን የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። የዩኤስኤድ ኃላፊ ሸን ጆንሰን ተፋላሚ ኃይላት በሙሉ የእርዳታ ቁሳቁሶችን መዝረፋቸውን ለኢትዮጵያ ቴሌቪዥን በሰጡት ቃለ ምልልስ ማስታወቃቸውን አዲስ አበባ የሚገኘው የዩናይትድ ስቴትስ ኤምባሲ ትናንት ገልጦ ነበር። 9 ወራት ባስቆጠረው ጦርነት የፌዴራሉ ኃይላት ከኤርትራ ጦር ጋር አብረው ትግራይ ውስጥ በነበሩበት ወቅት ብዙ ነገሮች ተዘርፈዋልም ብሏል ኃላፊው። ተፋላሚ ኃይላት በሙሉ በእርዳታ ዘረፋ ተሰማርቷል መባሉ መከላከያውን መጥፎ ስም የሚያሰጥ፣ በመሰረቱ ስህተት የሆነ ሲሉ የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ዛሬ በሰጡት መግለጫ ክሱን ውድቅ አድርጓል።
I think it's a hasty generalization if this reference to the National Defense Forces.
እንደሚመስለኝ ይህ ጭፍን ድምዳሜ ነው። ይህ የብሔራዊ መከላከያ ኃይሉን ለመጥቀስ ከሆነ የማስረጃ እጦት አለበት። የህወሀት ኃይላት በእርግጥም የሰብአዊ እርዳታ ስለመዝረፋቸው በታየበት መንገድ ልክ በማስረጃ ላይ የተመሰረተ መሆን ያስፈልገዋል። ስለዚህ በማስረጃ ማስደገፍም ያስፈልገናል። ምክንያቱም የመከላከያ አባላት ይህን ያደርጋሉ ብዬ አላምንም።
Because I don't believe that the NDF forces have done that.
የህወሓት ተዋጊዎች በአማራ ክልል የሚገኙ የአሜሪካ መንግስት የእርዳታ ድርጅት ማለትም ዩኤስኤድ ንብረት የሆኑ መጋዘኖችንና የእርዳታ ቁሳቁሶችን መዝረፋቸውን በኢትዮጵያ የድርጅቱ የበላይ ለኢትዮጵያ ቴሌቪዥን በሰጡት ቃለ ምልልስ ትናንት አስታውቋል። የኢትዮጵያ የሃይማኖት ተቋማት ጉባኤ የ5 ቀናት ልዩ ሀገር አቀፍ የጸሎትና ምህላ መርሃ ግብር አወጀ። የሃይማኖት ጉባኤ የበላይ ጠባቂ አባቶች በዛሬው መግለጫቸው ከጳጉሜ 1 እስከ ጳጉሜ 5 ቀን 2013 ዓ.ም ድረስ ልዩ ሀገር አቀፍ የጸሎትና ምህላ መርሃ ግብር መታወጁን አሳውቋል። ስለ ሕዝብ ያገባናል፣ እንታገላለን የሚል ሁሉም ከሁሉ በላይ ሰብአዊነትን እንዲያከብር፣ ንጹሐንን በፍጹም ኢላማ እንዳያደርግ ጉባኤው ጠይቋል። የሰላም ጥሪም ከመድረኩ ተላልፏል። የሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ።
በዘመናት ተጠብቀው የኖሩ እንደ ቅዱስ ላሊበላ፣ አክሱም ጽዮን፣ አልነጃሺ መስጂድ በመሳሰሉ የሃይማኖት ተቋማትና የታሪካዊ ቅርሶቻችን ላይ የተቃጣው ጥቃት በጽኑ እናወግዛለን። ስለሆነም ሁላችሁም አካላት ከግብዝነት ርቃችሁ ያነገታችሁትን ጠመንጃ ለሰላም ስትሉ ለማዘግዘቅ፣ ሕይወት ቀጣፊና ንብረት አውዳሚ ከሆነ ተግባር ለመራቅ ልባችሁ ሁሌም የተዘጋጀ ይሆን ዘንድ አደራ እንላለን።
ጉባኤው በዛሬው መግለጫው የተገባደደው 2013 ዓ.ም ኢትዮጵያ ተፈጥሯዊና ሰው ሰራሽ ፈታኝ ማህበራዊ ክስተቶችን፣ መልካም ዕድሎችንና ተስፋዎችንም ያስተናገደችበት ነው ብሏል። በጸሎት የተጀመረው መግለጫው 11 ነጥቦች ያሉት ጥሪዎችንም ማቅረቡን የአዲስ አበባ ወኪላችን ሰለሞን ሙጬ የላክልን ዘገባ ይጠቁማል። በመጽሔት ተጨማሪ ዝርዝር ዘገባ ይኖረናል። ቤንሻንጉል ጉሙዝ ክልል የካማሺ ዞን ስር በሚገኙ ወረዳዎች ያሶና አጋሎ መጤ እንዲሁም ሌሎችም ወረዳዎች ውስጥ ያሉ ሰዎች በታጣቂዎችና የመንግስት ጸጥታ ኃይሎች ጉዳት እየደረሰባቸው እንደሆነ ተናገሩ። በቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ኃላፊና ምክትል ኮሚሽነር ኢንስፔክተር ምስጋናው ኢንጅፍታ በካማሺ ዞን ቦሎ ጅንጋፎይ ድዴሳ በሚባል ስፍራ ያለው የጸጥታ ሁኔታ የከፋ መሆኑን ለዶቼቬሌ ተናግሯል።
ካማሺ ዞን ያለውን የጸጥታ ሁኔታ ከባድ ነው የሚለው ነው በእኛ ግምገማ ማለት ነው። ግን እኔ ቁጥር ሊሆን ላይሆን ይችላል፣ ከ50 በላይ ሴቶች እንደተጎዱ የሚል ነገር አለ። ባሎች ገንፎይ ዲዴሳ የሚባል ቀበሌ ላይ እና እዛ አካባቢ ላይ በጸረ ሰላም ኃይል ጉዳቶች ደርሰዋል የሚል ነገር አለ። እሱን ለማጣራት በደንብ ስለ ትክክለኛነቱ የጸጥታ ኃይል እዛ አካባቢ ተቀናጅቶ ለመግባት ጥረት እያደረገ ነው ያለው። ለመግባት ግን ቦታው ሙሉ በሙሉ በጸረ ሰላም ኃይል ቁጥጥር ስር ላይ ነች።
ኃላፊው የጉሙዝ ባሏቸው ታጣቂዎች ከ50 በላይ ሰዎች በብዛት ሴቶች ጉዳት እንደደረሰባቸውና በማጣራት ላይ እንደሚገኙም ለአሶሳ ወኪላችን ነጋሳ ደሳለኝ ነግረውታል። በምስራቅ ወለጋ ሳሲጋ ወረዳም ታጣቂዎች በጸጥታ ኃይሎች ላይ ጉዳት ማድረሳቸው እየተነገረ ነው። አማራ ክልል ደቡብ ጎንደር ውስጥ የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች አንድ ሆስፒታልና 14 ጤና ጣቢያዎችን ቀደም ሲል ማውደማቸውን የአካባቢው ባለስልጣናት አስታወቁም። ታጣቂዎቹ በአካባቢዎቹ በቆዩባቸው ጥቂት ጊዜያት ለተረጂዎች መጋዘን የተቀመጠ እህል ሙሉ በሙሉ ዘርፈው መሄዳቸውን እንዲሁም የመንግስት መስሪያ ቤቶችን በመመዝበር ውድመት ማስከተላቸውንም ባለስልጣናቱ ገልጧል። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለም ወርቅ ምረቴ የጉዳቱ ሙሉ መጠን እየተጠና እንደሆነ በመግለጥ በጤና ተቋማቱ ላይ የደረሰውን ለዶቼቬሌ ተናግሯል።
የመንግስት ተቋማት ሙሉ በሙሉ ወድመዋል የሚለው አንድ ሆስፒታል 14 ጤና ጣቢያዎችን ያወደመው።
ከዶቼቬሌ የህወሓት ባለስልጣናትን አስተያየት ለማካተት በተደጋጋሚ ብንደውልም ባለስልጣናቱ አልተገኙም። የምትከታተሉት ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨውን የዶቼቬሌ DW ዜና ነው። ታንዛኒያ ዳሬ ሰላም ከተማ ውስጥ በፈረንሳይ ኤምባሲ የዲፕሎማቶች መኖሪያ አቅራቢያ ባለፈው ሳምንት ረቡዕ ፖሊሶችን ተኩሶ የገደለው ታጣቂ አሸባሪ መሆኑን የታንዛኒያ ፖሊስ ዛሬ አስታወቀ። ሐምዛ መሐመድ የተባለው ታጣቂ ሶስት ፖሊሶችንና አንድ የግል ጥበቃ ጓድን ተኩሶ ከገደለ በኋላ እሱም በፖሊስ ተተኩሶበት መሞቱ ባለፈው ሳምንት ተዘግቧል። አሸባሪ ነበር የተባለው ታጣቂ በማህበራዊ የመገናኛ ዘዴዎች የአልሸባብና ራሱን እስላማዊ መንግስት እያለ የሚጠራው ቡድን ጽንፈኛ ምልክቶች ይደርሱት እንደነበረም ፖሊስ ገልጧል። ታጣቂው ሀገር ውስጥ ከሽብር ቡድን ጋር ግንኙነት ካላቸው ሌሎች ሰዎች ጋር መረጃ ይለዋወጥ እንደነበረም ፖሊስ ጠቅሷል። የታጣቂው መንደርተኛ እንደሆነ የገለጡት ቬናንስ ካሉንጋ የተባሉ ግለሰብ ደግሞ ሐምዛ መሐመድ በሰፈሩ በሰላም ይኖር የነበረ ሃይማኖተኛ መሆኑን እንደሚያውቁ ለሮይተርስ የዜና ምንጭ ተናግሯል። ሄሪኬን አይዳ የሚል ስያሜ የተሰጣት ብርቱ አውሎ ንፋስ ኒውዮርክ ከተማ ውስጥ ባስከተለችው የጎርፍ መጥለቅለቅ ቢያንስ 9 ሰዎች ሞቱ። ካለፈው ሳምንት እሁድ ጀምሮ በዩናይትድ ስቴትስ ደቡባዊ የባህር ጠረፍ ግዛቶች ላይ ብርቱ ጥፋት ያስከተለችው አውሎ ንፋስ ኒውዮርክ ከተማ ውስጥ በአንድ ሰዓት ውስጥ ታይቶ የማይታወቅ ከፍተኛ ዝናብም አስከትላለች። መውጅና ወጀብ የቀላቀለችው ይህች ኃይለኛ አውሎ ንፋስ ኒውዮርክ ውስጥ ባስከተለችው ጎርፍ የተነሳ የውስጥ ለውስጥ የባቡር መጓጓዣ አገልግሎት ሙሉ ለሙሉ በሚባል መልኩ ተቋርጧል። ከኒውዮርክ ጥፋት ባሻገር ኒው ጀርሲ ውስጥም ባደጋው አንድ ሰው መሞቱ ተዘግቧል። በመጨረሻም የስፖርት ዜና። የዓለማችን ምርጡ የእግር ኳስ ተጫዋች ክርስቲያኖ ሮናልዶ ለፖርቹጋል ብሔራዊ ቡድን 111 ግቦችን በማስቆጠር የዓለም ክብረ ወሰን ሰበረ። ወደ ቀድሞ ቡድኑ ማንቸስተር ዩናይትድ እንደሚመለስ ይፋ በሆነ በጥቂት ቀናት ውስጥ ነው ክርስቲያኖ ሮናልዶ ክብረ ወሰኑን የሰበረው። ፖርቹጋል ለዓለም ዋንጫ ማጣሪያ ፋሮ ውስጥ ከአየርላንድ ጋር በነበራት የረቡዕ ዕለቱ የማጣሪያ ግጥሚያ የ36 ዓመቱ የቀድሞ የዓለማችን ኮከብ ተጫዋች ሁለት ግቦችን አስቆጥሯል። የፖርቹጋል አየርላንድን በማጣሪያ ግጥሚያ ያሸነፈችው 2-1 ነው። ቀደም ሲል የነበረው ክብረ ወሰን በኢራን ብሔራዊ ቡድን ተጫዋች አሊ ዳይ የተያዘ ሲሆን 110 ግቦች የተቆጠሩበትም ነበር። ሮናልዶ 180 ጊዜ ለፖርቹጋል ተሰልፎ 111 ግቦችን ከመረብ ማሳረፍ ችሏል። ክርስቲያኖ ሮናልዶ ከጣሊያኑ ጁቬንቱስ ቱሪን ወደ ቀድሞ ቡድኑ ማንቸስተር ዩናይትድ በ15 ሚሊዮን ዩሮ የዝውውር ክፍያ መመለሱም ተዘግቧል።
የኢትዮጵያ ጦርነትና የብሔራዊ ውይይት ጥያቄ፣ የሃይማኖት ተቋማት ጉባኤ ጥሪ፣ የሽንፋ ውጊያ፣ የአማራና የቅማንት ፖለቲከኞች ውዝግብ፣ የውጭ ጉዳይ ሚኒስቴር መግለጫ እና የደቡብ ጎንደር ዘረፋና ውድመት ያልናቸውን አምስት ርዕሶች ዜና መጽሔቱ ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የኢትዮጵያ መንግስት ሁሉንም አሳታፊ ያለውን ሀገር አቀፍ ውይይት ለማድረግ በመጪው የኢትዮጵያ አዲስ ዓመት ጉባኤ ጠርቷል። ይሁንና የገዢው ፓርቲ ባለሥልጣናት እንደሚሉት በውይይቱ በጠመንጃ የሚዋጉ ኃይላት አይጋበዙም። ኢጋድ፣ የአፍሪቃ ህብረትና ሌሎች የውጭ ወገኖች 10 ወራት ያስቆጠረውን ጦርነት በድርድር ለመፍታት ያቀረቡት ሐሳብም እስካሁን ተቀባይነት ያገኘ አይመስልም። ተፋላሚ ኃይላት አንዳቸው ሌላቸውን መውቀስና ማውገዛቸውም እንደቀጠለ ነው። ጦርነትና መወጋገዙ በቀጠለበት በአሁኑ ወቅት የተጠራው ሀገር አቀፍ ውይይት ምን ውጤት ያመጣ ይሆን? የአዲስ አበባ ወኪላችን ስዩም ጌቱ ሁለት ፖለቲከኞችን አነጋግሯል።
ኢትዮጵያ ባለፈው ሰኔ ወር ባካሄደችው ስድስተኛ ብሔራዊ ምርጫ በስልጣን ላይ ያለው ብልጽግና ፓርቲ ለመንግስት ምስረታ የሚያበቃውን ድምፅ ማግኘቱን የኢትዮጵያ ብሔራዊ ምርጫ ቦርድ የከዚህ ቀደም መግለጫ ያስረዳል። ይሁንና በሀገሪቱ በርካታ ግጭቶች ጎልተው በወጡበት የተካሄደ ከመሆኑ አንጻር ሀገራዊ ጠቅላላ የጋራ መግባቢያ መድረኮች መደረግ አለበት ሲሉ የተጣሩ ድምፆች ቀላል አይደሉም። መንግስት ከዚሁ በመነሳት ይመስላል በቀጣዩ የኢትዮጵያውያን አዲስ ዓመት የመጀመሪያ ወር ግድም ሁሉን አሳታፊ ያለውን ውይይት የጠራው። የዚህ ውይይት ዓላማ ይላሉ የዲሞክራሲያዊ ስርዓት ግንባታ ማዕከል አስተባባሪና የብልጽግና ፓርቲ ከፍተኛ ባለስልጣን ዶክተር ቢቂላ ሁሪሳ፣
ኢትዮጵያ መንግስት ተነሳሽነት ወስዶ እቅድ አውጥቶ ኢትዮጵያውያን ወደ ሰለጠነ የፖለቲካ ስርዓት መምጣት አለባቸው፣ አገራዊ መግባባትና አገራዊ ሰላምን የሚያመጣ የፖለቲካ exercise ማምጣት አለባቸው ተብሎ የጀመረው በማንኛውም የውጭ ኃይል ግፊትና በውጭ ኃይል እቅድ የሚከናወን ሳይሆን ኢትዮጵያውያን እኛ ራሳችን በጠረጴዛ ዙሪያ የራሳችንን ችግር መፍታት እንችላለን እና ሰፊ የሆነ የህዝባዊ ውይይት public dialogue መጀመር አለብን ተብሎ በእቅድ ተይዞ እየሄደ ያለ ነው።
ምርጫው ከመካሄዱ አስቀድሞ ለብሔራዊ መግባባት ጥሪን ሲያቀርቡ ከነበሩት ተቀናቃኝ የፖለቲካ ድርጅቶች አንዱ የሆነው የኦሮሞ ፌዴራላዊ ኮንግረስ ፓርቲ አንዱ መሆኑ ይታወሳል። የፓርቲው ምክትል ሊቀመንበር አቶ ሙላቱ ገመቹ ስለ ብሔራዊ ውይይቱ ተሳትፎ ተጠይቀውም
National dialogue የምናደርገው አንደኛ ህገ መንግስቱን ያልተቀበሉ ወገኖች አሉ። ሁለተኛ ፌዴራሊዝም በዚህ ሀገር ምድር ላይ አይሰራም፣ ይሄንን ህዝብ ከፋፍሎታል፣ የዘር ፖለቲካ ነው እየተካሄደ እየተባለ አህዳን አስተሳሰብ ያላቸው በሙሉ ሚዲያ ከፍቶ ዘመቻ እያካሄዱ ነው። ስለዚህ ይሄን ከመጀመሪያውኑ እንስማማና እዚህ ላይ ሳንደርስ ነው ምርጫው የተደረገው እና አሁን እኔም genuine የሆነ ጉልበት የሌለበት በንጹህ ልቦና ተቀራርቦ ጉዳዮቹን ፈቶ ይችን ሀገር ለአንዴና ለመጨረሻ ችግሩ የሚፈታበት መሆን አለበት የሚል ግምት አለን እኛ።
በብሔራዊ ውይይቱ እነማን ተሳታፊ ይሆናሉ ተብሎ የተጠየቁት ዶክተር ቢቂላ ሁሪሳ በፊናቸው
ማንኛውም ኢትዮጵያዊ ስለ ሀገሩ ጉዳይ ስለሚያገባው በሰላማዊና በሰለጠነ መንገድ በምናደርገው የፖለቲካ ውይይት ውስጥ ችግራችን በሂደት እየተፈታ ሊሄድ ይችላል ብለን ነው የምናምነው። በመነጠል የተቀመጠ ነገር አይደለም። የኢትዮጵያ ችግር በጠረጴዛ ዙሪያ ሳይሆን በጠመንጃ አፈሙዝና በጦርነት ነው የሚፈታው ብሎ ከሚያምኑት ጋራ ግን already ቀድሞ በሩን የዘጉት ስለሆነ ከነዛ ውጭ ግን ሰላማዊ መንገድን ለሚያምኑ ዜጎች በሙሉ ክፍት የሆነ public dialogue ነው የሚኖረን።
በሌላ በኩል ሰሞኑን በኢትዮጵያ ባለፉት 10 ወራት ተጠናክሮ ለቀጠለው ግጭትና አለመግባባት የሰላም መፍትሄ ለማምጣት እጥራለሁ ያለው የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ በመሾም የጀመረው እንቅስቃሴ በጦርነቱ አንዱና ዋነኛ ተዋናይ ህዝባዊ ወያኔ ሓርነት ትግራይ ውድቅ መሆኑ ሰሞንኛው አብይ ጉዳይ ነበር። የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ በዚህ ላይ አስተያየታቸውን ጠየቅናቸው።
ሁለት ያልተግባቡ ወገኖች አለመግባባት በመካከላቸው ካለ ሊግባቡ ከፈለጉ የሚያግባባቸውን ቁጭ ብሎ ነው የሚመርጡት። ስለዚህ አሁን ያለው መንግስት አንዱ conflict ኡ አካል እንደመሆኑ መጠን እሱ ዳኛ መርጦ ራሱ አሰባሳቢ ሆኖ ለመስማማትም አያስችልም። ሊሆን የሚችለው independent የሆነ conflict of interest የሌለ ከሁለቱም ወገን neutrality ያለው ሰው ማዕከል ሆኖ የሚያደርጉት ነው። ሁለቱም ወገኖች እኔ ላግባባችሁ ብሎ ከመጣ ደግሞ ሁሉንም ወገን ጠርቶ convince አድርጎ አንድ ላይ መምጣት ያስፈልጋል።
የህብረቱን ጥረት ያደነቁት የብልጽግና ፓርቲ አመራር ዶክተር ቢቂላ ሁሪሳ በበኩላቸው ከህወሓት ጋር የሚደረግን ውይይትና ድርድር የሚሆን የማይመስል በማለት አስተያየታቸውን አክለዋል።
የኢትዮጵያ መንግስት ሁል ጊዜ ሰላም ፈላጊ ነው። ነገሮች በሰላማዊ መንገድ እንዲጠናቀቁና ማንኛውም ልዩነት በሰላማዊ የፖለቲካ መድረክ መፈታት አለበት ብሎ ያምናል። ስለዚህ የአፍሪካ ህብረትም ሆነ ሌሎች ዓለም አቀፍ ኃይሎች ይሄን አሸባሪ ቡድን እያደረሰ ያለውን መጠነ ሰፊ በቅድሚያ መገንዘብ አለባቸው። ሁለተኛ በአንድ አፍ ማውገዝ አለባቸው። ሶስተኛ ጠንካራ የሆነ ጫና በማሳደር በኢትዮጵያ ላይ እያደረሰ ያለውን ጥቃትና ጉዳት ማስቆም አለባቸው። የአፍሪካ ህብረትን ሙከራ በጣም እናደንቃለን። ጥረቱ ፍሬ እንዲያፈራ በከፍተኛ ሁኔታ የሚያስፈልገውን ድጋፍ እናደርጋለን። ከዚህ ውጭ ግን ከህወሀት ጋር ድርድር ተደርጎ በሰላማዊ መንገድ ችግሮች ይፈታሉ የሚለው ነገር ህወሀት ከያዘው አቋምና በተግባርም እየፈጸመ ካለው ውድመት አንጻር በቀላል የሚታይ ነገር አይደለም ብዬ ነው የማስበው።
ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ኢትዮጵያን የሚያወድመውን ጦርነትና ፖለቲካዊ ቀውስ ለማስወገድ ሁሉም ወገኖች የሚሳተፉበት ነፃና ግልጽ ውይይት እንዲደረግ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠየቀ። ጉባኤው ዛሬ እንዳስታወቀው ሰሜን ኢትዮጵያ የሚደረገው ጦርነት፣ በምዕራብ ኢትዮጵያ ያለው ግጭትና በሌሎች አካባቢዎች ያንዣበበው ስጋት በሀገሪቱ ላይ ከፍተኛ ሰብአዊና ምጣኔ ሀብታዊ ኪሳራ አድርሷል። በተገባደደው 2013 ዓመት በየአካባቢው የተፈጠረው ሰው ሰራሽና የተፈጥሮ ቀውሶች እንዲወገዱም ከጳጉሜ 1 ጀምሮ ለ5 ቀን የሚዘልቅ ብሔራዊ ጸሎት እንዲደረግ አውጇል። ሰለሞን ሙጬ ዝርዝር ዘገባ አለው።
ቅዱስ አምላክ ሆይ፣ የፍጥረት ሁሉ ጌታ ሀገራችን ኢትዮጵያን በቸርነትህ በምሕረትህ አስባት።
መሪዎቻችንንም አላህ ያስተካክልልን፣ ተመሪውንም አላህ ያስተካክለው።
የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች መግለጫ የተገባደደው 2013 ዓ.ም. ኢትዮጵያ ተፈጥሯዊና ሰው ሰራሽ ፈታኝ ማህበራዊ ክስተቶችን፣ መልካም ዕድሎችንና ተስፋዎችን የሚያስተናግደችበት ነው ብሏል። ብሔርንና ሃይማኖትን ሽፋን ያደረገ ግጭትና ሁከት በንጹሐን ላይ የህይወትና የንብረት ጉዳት፣ መፈናቀልንም አስከትሏል ብሏል። መግለጫውን ያነበቡት የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ ናቸው።
ሰላምን በማስቀደም መርህንና ህጋዊ አሰራርን በከፍተኛ ዲሲፕሊን እንዲረጋገጥ፣ ህግና ስርዓት እንዲጠበቅ መንግስታዊ ኃላፊነታችሁ እንድትወጡ በአጽንኦት እንጠይቃለን። በተጨማሪም ሀገራዊ መግባባትን በማጎልበት የሁሉንም ወገን ሐሳብና አመለካከት ያለምንም አድሎ የሚያስተናግዱ ነፃና ግልጽ የውይይት መድረኮች በማመቻቸት በመካከላችሁ ፍጹም መከባበር፣ ይቅርታና እውነተኛ እርቅ በማድረግ ኢትዮጵያ እንድታሻግሩ ከልብ እናሳስባለን።
አሁን የተፈጠሩት ችግሮች ሳይከሰቱ የተደረጉ ጥረቶች ሳይሳኩ መቅረታቸውንም ጉባኤው ዛሬ በሰጠው መግለጫ አሳውቋል።
እነዚህም ችግሮች ሳይከሰቱ በሰላምና በሽምግልና ለመፍታት ወደ አላስፈላጊ ክስተት እንዳያመሩ በወቅቱ ለማረምና ለማስተካከል ከፍተኛ ጥረት የተደረገ ቢሆንም ሳይሳካ ቀርቷል። በአጠቃላይ በሀገራችን አሁን እየሆነ ያለ ሁሉ ከመሆኑ በፊት የሃይማኖት አባቶች ተደጋጋሚ የሰላም ጥሪ አድርገዋል። በአካልም ከ700 ኪሎ ሜትሮች በላይ በመጓዝ መክረዋል፣ ገስጸዋል። ጠንካራ መልእክቶችና ጥሪዎች ተላልፈዋል። በተለይም የፌዴራል መንግስት በትግራይ ክልል ያለ ላይ የህግ ማስከበር ዘመቻ ከማወጁ በፊት የኢትዮጵያ ሃይማኖት ተቋማት ጉባኤ ከኢትዮጵያ ሀገር ሽማግሌ መማክርት ከታዋቂና ተሰሚነት ካላቸው ገለልተኛ ኢትዮጵያውያን ጋር በመተባበር ችግሩን በሰላማዊ ውይይት፣ ምክክርና ድርድር ብቻ እንዲፈታ ታሪክ የማይዘነጋው ከፍተኛ ጥረት አድርጓል።
የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች በመግለጫቸው የ5 ቀናት ልዩ ሀገር አቀፍ የጸሎትና ምህላ መርሃ ግብርንም አውጀዋል።
ከጳጉሜ 1 ቀን 2013 ዓ.ም ጀምሮ እስከ ጳጉሜ 5 ቀን 2013 ዓ.ም ባሉት የሽግግር ቀናት ሀገር አቀፍ የጸሎት መርሃ ግብር መታወጁን እናቀርባለን።
በጸሎት የተጀመረው መግለጫው 11 ነጥቦች ያሉት ጥሪዎችንም ያቀረበ ሲሆን በሁሉም ወገን ያለ አፈሙዝ ለሰላም ሲባል እንዲዘቀዘቅም ተጠይቋል።
ስለ ሕዝብ ያገባናል፣ እንታገላለን የምትሉ ሁሉ ከሁሉ በላይ ሰብአዊነትን አክብሩ። ንጹሐንን በፍጹም ኢላማ አታድርጉ። ለአንድ ወገን እንታገላለን በማለት የሌላውን ወገን መጉዳትና ለጥቃት ማጋለጥና የዜጎችን ደህንነት በተለይም የታዳጊ ሕፃናት ተስፋ ማጨለምና ለግዳጅ ማሰማራት ተቀባይነት የሌለውና ተገቢ እንዳልሆነ ልናስታውሳችሁ እንወዳለን። በተጨማሪም በዘመናት ተጠብቀው የኖሩ እንደ ቅዱስ ላሊበላ፣ አክሱም ጽዮን፣ አልነጃሺ መስጊድ በመሳሰሉ የሃይማኖት ተቋማትና የታሪካዊ ቅርሶቻችን ላይ የተቃጣው ጥቃት በጽኑ እናወግዛለን። ስለሆነም ሁላችሁም አካላት ከግብዝነት ርቃችሁ ያነገታችሁትን ጠመንጃ ለሰላም ስትሉ ለማዘግዘቅ ሕይወት ቀጣፊና ንብረት አውዳሚ ከሆነ ተግባር ለመራቅ ልባችሁ ሁሌም የተዘጋጀ ይሆን ዘንድ አደራ እንላለን።
ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ይቀጥላል። የአማራ ክልል መንግስትና የቅማንት ዲሞክራሲያዊ ፓርቲ ቅዴፓ በምህፃሩ ባለስልጣናት ምዕራብ ጎንደር ውስጥ በተደረገ ውጊያ ሰበብ እንደ አዲስ እየተወዛገቡ ነው። የአማራ ክልል በተለይም የምዕራብ ጎንደር ዞን አስተዳዳሪ የቅማንት ጽንፈኛ ያሏቸው ኃይላት ከህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች ጋር አብረው ሽንፋ የተባለችውን ከተማ ለመያዝ ትናንት ያደረጉት ሙከራ ከሽፏል። ቅዴፓ ግን የቅማንት ኃይላት በትናንቱ ውጊያ ተሳትፈዋል መባሉን ሐሰት ብሎታል። አንድ የፓርቲው ከፍተኛ ባለሥልጣን እንዳሉት አዲሱ ወቀሳ ከዚህ ቀደም የአማራ ክልል ባለሥልጣናት በቅማንት የፖለቲካ ኃይሎች ላይ ከሚሰነዝሩት የተለየ አይደለም። ትናንት ውጊያ ተደረገበት የተባለው አካባቢ ከኢትዮ ሱዳን ድንበር በቅርብ ርቀት ላይ ይገኛል። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ አለው።
የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው ዛሬ ለዶይቼ ቬለ እንደተናገሩት አንዳንድ የቅማንት ተወላጅ ባሏቸው መሪነት ህወሓት ትናንት በምዕራብ ጎንደር ዞን የሽንፋን ከተማ ለመቆጣጠር ያደረገው ሙከራ ሳይሳካ ቀርቷል።
ጠላት በቱመት በቲሃ በኩል አድርጎ ሽንፋ የምትባል ከተማ ለመምታት ጥረት ተደርጓል። በተለይም ደግሞ የቅማንት ጽንፈኛም ኃይል ጭምር ለተደጋጋሚ ጊዜ ለጥቃት የሚሞክራት ከተማና ጥቃትም ሲደርስባት የነበረች ከተማ ናት። ሳቢው መረጃው ቀድሞ ደርሶን ስለነበር ትናንት 12 ሰዓት ላይ በአራት አቅጣጫ ከበው ጥቃት ለመፈጸም ሞከሩ። የጠላት ኃይል እንዳሰበው አልሆነም። የመጀመሪያው ውጊያ ላይ ከፍተኛ የበላይነት ነው የተቆጣጠርነው።
አንድ የሽንፋ ከተማ ኗሪም የመንግስት ኃይሎች ወራሪ ያሉትን በርካታ ኃይል መግደላቸውንና ሌሎችን ወደ ሱዳን እንዲያፈገፍጉ ማድረጋቸውን አብራርተዋል።
ሸሽቼ ወጥቼ ነበረ። ህጻናትን ምናምን ይዤ ተመልሼ እንደገና ከሰራዊቱ ጋር ገባሁ እና አይቀጡ ቅጣት ተቀጥቶ ተመልሷል። በመሪነት ይዘዋቸው የመጡት ቅማንቶች ናቸው።
የቅማንት ዴሞክራሲ ፓርቲ ቅዴፓ ምክትል ሊቀመንበር አቶ አውግቸው ማለደ ተጠይቀው በሰጡት ምላሽ ክሱ መሰረት የሌለው ነው ብለዋል። እንዲያውም ችግሩ በሚወገድበት ሁኔታ ከተለያዩ አካላት ጋር ሲመክሩ ነበር።
ኧረ ምንም በፍጹም በዛ አካባቢ የሉበትም። እንደምታውቀው ፖለቲካ ፓርቲውም ሆነ አስተባባሪ ኮሚቴዎች ትጥቅ ትግል ውስጥ አይደለም ትግል እያደረጉ ያሉት። አሁን ትግል እየተደረገ ያለው ዲሞክራሲያዊ በሆነ መንገድ የቅማንት አስተባባሪ ኮሚቴውም ሆነ የቅዴፓ አመራሩ በጦርነቱ ውስጥ ማስተባበር ሳይሆን የህዝብ ሰላምን የሚመጣበት መንገድ ነው እየሰራ ጎኑ ነው እየሰራ የቆየው። አሁንም ትላንት በተፈጠረው ችግር ሰላም እንዲመጣ በምን መንገድ ነው ወደ ሰላም ሊመጣ የሚችለው የሚለውን ነገር ከሚመለከተው ኃይሎች ጋር ከመደዋወልና አቅጣጫ ከማስቀመጥ ውጭ በጦርነት ውስጥ ገብቶ በፍጹም እንደዚህ አይነት አቅጣጫ ውስጥ የገባበት አይነት እንደሌለ ነው መረጃ እንዲኖር የምፈልገው።
የክልሉ መንግስት ከዚህም በፊት የተለያዩ ስያሜዎችን ሲሰጥ እንደነበርና አሁንም ተመሳሳይ ክስ ነው ሲሉ የቀረበባቸውን ክስ አጣጥለዋል።
አስተላላኪ የግንቦት ሰባት እየተባለ ነው የሚፈረጅ ነበር። እውነታውንን ከዚህ በፊት ባለው በማህበረሰቡ ማረጋገጥ እየተቻለ ነገር ግን ጽንፈኛው የቅማንት አስተባባሪ ኮሚቴ አሁን ደግሞ ጽንፈኛው የቅማንት ዲሞክራሲ ፖለቲካ ፓርቲ አመራሮች የሚመሩት ኃይል ራሱን የነጻነት አውጪ ድርጅት ብሎ የሰየመውና አደረጃጀት ፈጥሮ በህዝቡ ላይ ከፍተኛ ግጭት እያደረሰ ነው፣ የአማራንን ህዝብ እየገፋ እየበደለ ነው የሚል የተለያየ አይነት ስያሜ እየተሰጠ ነው። እኒህ ነገሮች ሙሉ በሙሉ ከእውነት የራቁ ናቸው።
የዞኑ ዋና አስተዳዳሪ አቶ ደሳለኝ ህብረተሰቡ ራሱን ከታጣቂዎች እንዲያርቅ አካባቢውንም ነቅቶ እንዲጠብቅ አሳስበዋል።
ትክክለኛና ሚዛናዊ የሆነው ህዝብ ጠላትንም ላለመተባበር ራሱን ጠብቆ በቀየውና በሰፈሩ መቀመጡ በራሱ አንድ አቅም ነው። ማህበረሰቡን እንደ ደጀን ለመጠቀም በመፈለግ ስለሆነ ይሄ ኃይል እየገባ ያለው ቁስለኛ ይዞ የመግባት ራሱ መጥቶ ለመደበቅ የሚጥር ሰው ካለ ማንኛውም ዜጋ መነጽር የለበትም።
የምዕራብ ጎንደር ዞን ከሱዳን ጋር የሚዋሰን የአማራ ክልል ምዕራባዊ አካባቢ ነው። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የኢትዮጵያ መንግስት በየሀገሩ የሚገኙ የኤምባሲ ጽሕፈት ቤቶችን ሲዘጋ የተወሰኑ ዲፕሎማቶች በየነበሩበት ሀገራት ጥገኝነት መጠየቃቸውን የውጭ ጉዳይ ሚኒስቴር አረጋገጠ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ የዲፕሎማቶቹን ውሳኔ አሳፋሪ ብለዋታል። አምባሳደር ዲና አክለው እንዳሉት ዛሬ ኢትዮጵያን ስለጎበኙት ስለ ኬንያ ውጭ ጉዳይ ሚኒስትር ተልኮም በሰፊው አብራርተዋል። ሰሜን ኢትዮጵያ ውስጥ ስለሚደረገው ውጊያና ስለ እርዳታ አቅርቦቱ ከጋዜጠኞች ለቀረበላቸው ጥያቄና መልስና ማብራሪያም ሰጥተዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ጋዜጣዊ መግለጫውን ተከታትሎት ነበረ።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ አዲስ አበባ የገቡትን የኬንያ የውጭ ጉዳይ ሚኒስትር ጉብኝትን አስመልክተው ሲናገሩ በወቅታዊ የኢትዮጵያ ተጨባጭ ሁኔታ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ገለጻ ተደርጎላቸዋል ብለዋል። የምስራቅ አፍሪቃ የልማት በይነ መንግስታት ድርጅት ኢጋድ ተጠናክሮ በአካባቢው ላይ ጠንካራ ስራ ማከናወን በሚቻልበት ጉዳይና ሌሎች ወቅታዊ ሁኔታዎች ላይም ገለጻ ተሰጥቷቸዋል ብለዋል።
የኢትዮጵያ ነጻነት፣ የኢትዮጵያ ሰላም የኬንያ ትልቁ ሰላም እንደሆነ፣ የኢትዮጵያ እድገት የኢትዮጵያ ብልጽግናና የኬንያ እድገትና ብልጽግና የኢትዮጵያ መሆኑን ተወራራሽ መሆናቸውን ያላቸውን ዝምድና አንስተው ምንጊዜም ኢትዮጵያን በሚመለከት በኬንያ በኩል ምንም የማያወላውል ድጋፍ እንደሚሰጥ አንስተው አረጋግጧል። ያሉትም ችግሮች ተገቢ መፍትሄ፣ ገንቢ መፍትሄ እንዲያገኙ በተለይ በኢትዮጵያ አመራር በኢትዮጵያ መንግስት በኩል መፍትሄ እንዲሰጠው፣ ለምሳሌ ህዳሴ ግድብ በአፍሪካ ማዕቀፍ እንዲፈታ ያላቸውን ጽኑ ፍላጎት፣ ከሁሉ በላይ ደግሞ ሶስቱ ሀገሮች ይህን መፍታት እንዳለባቸው አጽንኦት ሰጥተው በዚህ አቅጣጫ ስራ እንደሚሰሩ አንስተዋል። የሰሜኑ ጉዳይም እንደዚሁ በኢትዮጵያዊ ማዕቀፍ ጉዳዩ እንዲፈታ ያላቸውን ፍላጎት ምንጊዜም በሁሉም መድረኮች በኢጋድ መድረክም በአፍሪካ ህብረትም በተባበሩት መንግስታት ድርጅት መድረክም ከኢትዮጵያ ጎን እንደሚቆሙ ነው ያነሱት ማለት ነው።
ከኢትዮጵያ ፌዴሬሽን ምክር ቤት ወደ ደቡብ ሱዳን የተላከን ደብዳቤ በደቡብ ሱዳን የኢትዮጵያ አምባሳደር ማቅረባቸውን የገለጹት ዲና፣ የደቡብ ሱዳን የፌዴሬሽን ምክር ቤት አፈ ጉባኤ ሀገራቸው ከኢትዮጵያ ጎን እንደምትቆምም ማረጋገጣቸውንም ገልጸዋል።
በምንም ሁኔታ ከደቡብ ሱዳን ግዛት ወይም ድንበር በኢትዮጵያ ሰላም ላይ የሚሰነዘር ጥቃት እንደማይኖር ቃል ገብቷል ማለት ነው። በዛው ልክ ሌሎች ሀገሮች ኢትዮጵያን ጨምሮ የሱዳንን የሰላም ጥረት እንዲደግፉ ሀሳብ አቅርበዋል።
የኤምባሲዎችን ጉዳይ በተመለከተ ተደጋግሞ የተጠየቁት ቃል አቀባዩ የኤምባሲዎች ጉዳይ በመዘጋት ደረጃ ባይወሰድ ካሉ በኋላ ግንኙነቶች ይቀጥላሉ ብለዋል። ጥገኝነትን ጠየቁ ስለተባሉ አምባሳደሮች ሲመልሱም
አንዳንዱ አገልግሎቱን ሙሉ በሙሉ ፈጽሞ ይመለሳል። አንዳንዱ አገልግሎቱን ሳይፈጽም እዛው ሊቀር ይችላል። ይሄ ለውጭ ጉዳይ አዲስ አይደለም፣ by the way የተለመደ ነው። ይቀራል። መቅረቱ ትክክል ነው አይደለም እያልኩ ያለሁት እዚህ ካለው ዜጋ ጋር፣ አሁን ካለው አጀንዳ ጋር፣ አሁን ካለው ብሔራዊ ግዳጅ ጋር ስታይ አሳፋሪ ነው። ነገር ግን ዞሮ ዞሮ ግዳጁን ትቶ የሚቀር ሰው እንደ ዲፕሎማት defection አያስከብርም፣ by the way አስነዋሪ ነው። እከሌ ቀርቷል፣ እከሌ መጥቷል የሚለውን ነገር የተሟላ ዝርዝር የለኝም። ነገር ግን ያው ብዙዎች መጥቷል።
የአፍሪካ ህብረት ለምስራቅ አፍሪካ ልዩ መልእክተኛ አድርጎ የሾማቸው የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆን ለአፍሪካ መጠናከር ትልቅ እምነት ያላቸው አስተዋይ ሰው በመሆናቸው ኢትዮጵያ ጉዳዩን በጥሩ ሁኔታ ትመለከተዋለች፣ እንደሳቸው ያለ ሰው ለአፍሪካ መፍትሄዎች የበለጠ ያስፈልጋል ብለዋል። ትግራይ ውስጥ ስለተቋረጡ አገልግሎቶች ተጠይቀው ሲመልሱም
የአገልግሎት blockade፣ የ electricity፣ የቴሌኮሙኒኬሽን፣ ሌሎች የባንክ service፣ ጦርነት ያለበት ቦታ ባንክ service feasible ነው እንዴ? ሁለተኛ ነገር ደግሞ አፋር ላይ የእርዳታ truck ኦችን ማን ነበር strand ያደረገው? ያ ኃይል ደግሞ ተመልሶ ይከሳል። እንደዛም ሆኖ blockade ም እያለ ምንም እያለ በመንግስት በኩል ይህን እርዳታ ለዜጎች የማድረሱ ፍላጎት አሁንም ጠንካራ ነው። አሁንም ጥረቶች እየተደረጉ ነው ያሉት። Donor agency ሰዎች ጋር last week ውይይት አድርገን ነበር። Access፣ unfettered access የምትሉት ይሄ ነው። ለምሳሌ check point ኦች አሉ። Check point ኦችን ከነበረ ቁጥር በዚህ ደረጃ ቀንሰናል። Search የሚለው በዘመናዊ scanning ሁሉ የተጀመረበት ቦታ አለ። የሚመጣው እርዳታ check የሚደረግበት ምክንያት ደግሞ ዝም ብሎ check ለማድረግ ሱስ ስላለ አይደለም። የተጨባጭ ከእርዳታ እህል ጋር ተጭኖ ይመጣ ሌላ ነገር ስላለ ነው። Grenade፣ ፈንጂ ጭኖ ይመጣል። ስለተያዘም ነው ደግሞ በተጨባጭ።
የአሜሪካ ተራድኦ ድርጅት የኢትዮጵያ ተወካይ ህወሓት መጋዘኖችን ስለመዝረፉ መግለጹ ዘገየ እንጂ የነበረ እውነት ነው ብለዋል። በሳምንቱ ከሳውዲ አረቢያም 2009 ሰዎች ወደ ኢትዮጵያ መመለሳቸውንም ገልጸዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ህዝባዊ ወያኔ ሓርነት ትግራይ ህወሓት በደቡብ ጎንደር ዞን የሚገኙ ወረዳዎችን በተቆጣጠረበት ወቅት የመንግሥት መስሪያ ቤቶችን፣ የግል መኖሪያ ቤቶችን፣ መደብሮችንና የእርዳታ ድርጅቶች መጋዘኖችን መዝረፍና ማውደሙን የዞኑ ባለሥልጣናት አስታወቁ። በኢትዮጵያ የአሜሪካ የእርዳታ ድርጅት ዩኤስኤድ የበላይ ኃላፊ ሼን ጆንሰን ህወሓት በተለይ በአማራ ክልል የሚገኙ የድርጅቱን እርዳታ ማከማቻ መጋዘኖች መዝረፉን አስታውቀው ነበረ። ኃላፊው አክለው እንዳሉት 10 ወር ባስቆጠረው ጦርነት የሚፋለሙት ሁሉም ኃይላት የእርዳታ እህልና ቁሳቁሶችን ዘርፈዋል። ደቡብ ጎንደር ደረሰ ስለተባለው ጉዳት የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ ልኮልናል።
የደቡብ ጎንደር ዞን ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አቶ ጥላሁን ደጀኔ ለዶይቼ ቬለ እንደገለጹት ቡድኑ የመንግስት መስሪያ ቤቶችን ከመዝረፍና ከማውደም ባሻገር ለተረጂዎች የተቀመጠን እርዳታ መጋዘን ሰብሮ ዘርፎ ሄዷል።
ለእርዳታ የተቀመጡ በርካታ የዩኤስኤድ የእህል ክምችቶችን በጠቅላላ ዘርፎ ጭኖ ነው የሄደው። ንፋስ መውጫ ላይ ነው። ንፋስ መውጫ ላይ እና በልዩ ልዩ ቦታዎች አካባቢ ላይ ነው ያለው። ዋናው base ኡን አድርጎ የዘረፈው ግን ንፋስ መውጫ ላይ ነው፣ ጋይንት ላይ በገጠርና በሁለቱም ወረዳ ላይ ያሉ የሚገኙ የእርዳታ ክምችቶችን በሙሉ ዘርፎ በመኪናዎቹ ጭኖ ነው የተሻገረው። ጦርነት ከጀመረ ጀምሮ ወደ ክምር ድንጋይ ነው ወደ ጋሳይ ጦርነቱን ከፍ አድርጎ ከመጣ በኋላ በጓዳ ያለው ኃይል ዘራፊ ኃይል አዘጋጅቶ ሌትም ቀንም ለ3 ተከታታይ ቀናት ነው ሲጭነው የቆየው።
ኃላፊው አያይዘውም ተፈጥሮ በነበረው ችግር 70,000 ያህል ነዋሪዎች ለችግር መጋለጣቸውን አመልክተዋል።
ላይ ጋይንት ወረዳ አካባቢ በዚህ በአንድ ወረዳ ብቻ ከ65,000 በላይ ጉዳት የደረሰባቸው ህብረተሰብ ክፍሎች የምግብ ዋስትና ማስተባበሪያ ጽሕፈት ቤት ጭምር አሁን መረጃዎች roughly የተወሰዱ መረጃዎች እንዳሉና ከጉና በየምድርም ከ7,500 በላይ የሚሆኑ ህብረተሰብ ክፍሎች ጉዳት የደረሰባቸው እንዳሉ መረጃዎች ያመላክታሉ። በርካታ የእንስሳት ጉዳቶች፣ በርካታ የቤት ቁሳቁስ፣ የመኖሪያ ቤቶች፣ ቆርቆሮዎች፣ የግድግዳዎች የመውደም ስራዎች በጣም በበርካታ ቤቶች ሁኔታ ነው ያለው።
የአሜሪካ ዓለም አቀፍ የተራድኦ ልማት ድርጅት ዩኤስኤድ የኢትዮጵያ ዳይሬክተር ሲን ጆንስ የአገር ውስጥ መገናኛ ድርጅት እንደተናገሩት የእርዳታ እህል በሶስት መንገዶች ከታለመለት ዓላማ ውጭ ሊውል ይችላል። አሁን እንዳረጋገጥነው ግን የህወሓት ታጣቂዎች በርካታ የእርዳታ መጋዘኖችን ባዶ አስቀርተዋል።
በመጀመሪያ ደረጃ ብዙውን ጊዜ የእርዳታ እህል ገበያ ወጥቶ ይሸጣል። ሌላው ደግሞ አሁን ህወሓት እንዳደረገው የእርዳታ እህል ለታጣቂዎች ይከፋፈላል። ሶስተኛው አስነዋሪና ምናልባትም አሳፋሪው ጉዳይ ደግሞ የእርዳታ እህል በታጠቁ ኃይሎች ይዘረፋል። በጣም እርግጠኛ ሆነን የምንናገረው ባለፉት ጥቂት ሳምንታት የህወሓት ተዋጊዎች አንዳንድ የእርዳታ መጋዘኖችን ባዶ አስቀርተዋል።
የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ ለዶይቼ ቬለ እንዳመለከቱት ቡድኑ በዞኑ ከፍተኛ ውድመት ማድረሱንና አሁን ምን ያህል ጥፋት እንዳደረሰ ማወቅ አይቻልም ብለዋል።
የጉዳቱ መጠን አሁን ይሄ ነው ብሎ አሁን በዚህ ሰዓት ለአንተ መረጃ ለመስጠት አይቻልም። ለምን ካልከኝ ይሄን ስራ የሚሰራ ኃይል ተደራጅቶ የመረጃ ማሰባሰብ ስራ እየሰራ ነው ያለው። የጎንደር ዩኒቨርሲቲም ከህግ የትምህርት ክፍል የተውጣጣና ሌሎቹንም ጨምሮ ስራ ሰርቷል። ስለሆነም እነዚህ ኃይሎች finalize ሲያደርጉ ነው ይሄ ሪፖርት ሊገኝ የሚችለው። በጥቅል ሊወሰድ የሚችለው ምንድን ነው? የመንግስት ተቋማት ሙሉ በሙሉ ወድመዋል የሚለው አንድ ሆስፒታል 14 ጤና ጣቢያዎችን ያወደመው።
የወደሙ ንብረቶችን መልሶ ለመገንባትና የተዘረፉ ወገኖችን መልሶ ለማቋቋም መላው ሕዝብ ርብርብ እንዲያደርግም ዋና አስተዳዳሪው ጥሪ አቅርበዋል።
ሁሉም አካል ግን እንዲህ አይነቱን ነገር መልሶ አሁን የተለቀቁትን አካባቢ እየተከተሉ በማቋቋም ህብረተሰቡ የተሟላ አገልግሎት እንዲያገኝ፣ ህብረተሰቡ ውስጥ ያሉ ችግሮች እንዲፈቱ በማድረግ በኩል የትኛውም ኢትዮጵያዊ አስተዋጽኦ ማድረግ አለበት።
የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን የህዝብ ግንኙነት ዳይሬክተር አቶ እያሱ መስፍን አጠቃላይ የደረሰው ጉዳት እየተጠና መሆኑን ጠቅሰው በጋይንት አካባቢ በጦርነቱ ምክንያት ለችግር ከተጋለጡት መካከል ለ7,000 ችግረኞች አገልግሎት የሚውል 4.5 ሚሊዮን ብር ዋጋ ያለው የምግብና የአልባሳት ድጋፍ መደረጉን ገልጸዋል።
ጉዳት የደረሰውና የጉዳቱን መጠን በጠራ መረጃ ላይ የተመሰረተ መረጃ እንዲመጣ team አዋቅረን ልከናል። በ team ኡ መሰረት የመጣውን ቁጥር መሰረት አድርገን ከፌዴራል መንግስትም ከክልሉ መንግስትም ድጋፍ የሚቀርብላቸውና የሚደገፉ ይሆናል። የወሰድነው የምግብ ድጋፍ ግምቱ 4.5 ሚሊዮን በላይ የሚያወጣ ነው።
ባለው የግንኙነት መስመሮች ችግር ምክንያት ስለ ጉዳዩ የህወሓትን አስተያየት ማካተት አልተቻለም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።